ሰላም ሰላም ውድ ቤተሰቦችና ተከታታዮች እንደምን አላችሁ? ልኝ ያላችሁበት ሰላማችሁ እንዲበዛ ምኞቴ ነው። ለዛሬ አዳዲስ ርዕሶችን ይዘን መጥተናል። ወደ ጉዳያችን ከመግባታችን በፊት የከበረ ሰላምታዬን እያቀረብኩላችሁ subscribe፣ comment እና like ማድረጋችሁን ላስታውሳችሁ እወዳለሁ። የዛሬ ጉዳያችን የሚሆነው ህገወጥ ኤጀንሲዎችን ይሆናል ማለት ነው። በህገወጥ ኤጀንሲዎች እየተበላ ያለ ሰው ቁጥር ከቀን ከቀን በጣም እየበዛ ነው። በጣም ብዙ፣ ከሰሞኑ ደግሞ ከወትሮ የተለየ ሆኗል። በብዙ ብዙ በመቶ ሺዎች እስከ ሚሊዮኖች የሚደርስ ብሮች በህገወጥ ኤጀንሲዎች እየተበላ ነው ያለው ህዝቡ። አሁን ደግሞ በተለይ በተለይ target እያደረጉ ያሉ በአረብ ሀገር የሚገኙ እህቶቻችንን ነው ወይም የማዳም ቅመሞችን በጣም target አድርገው እነሱ ላይ target አድርገው እየሰሩ ነው ህገወጥ ደላሎች። እባካችሁ እንድንጠነቀቅ በዚህ አጋጣሚ ሁላችንም እንድንጠነቀቅ መልእክቴን። እንግዲህ ውድ ተከታታዮች፣ የዛሬውን ቪዲዮ የምንጀምረው ሚኪ ወይም ፊት አውራሪ በሚል ስያሜ የምናውቀው አንድ ወንድማችን እሱን ያካተተ ቪዲዮ ነው። በሱ በኩል የተሰራ ማስታወቂያና ጥሪ ያመጣውን መዘዝ እና በሱ ምክንያት እየፈሰሱ ያለው የብዙሀን እንባዎችን ነው ዛሬ የምናየው። እንደምናውቀው በዱባይ አንድ የጸጉር ቤት የምትከፍት ሴት አለች። ሚኪ ወይም ፊት አውራሪ ደግሞ ማስታወቂያ ስራልኝ በተባለው መሰረት በነፃ ነው፣ እሱ ሲያስተዋውቅ በነፃ ነው ያለው። ቪዲዮውን በአጋጣሚ እኔም አይቼዋለሁኝ። በነፃ ብሎ በሰራ ቪዲዮ መሰረት 70 የሚሆኑ ወገኖቻችን ይመዘገባሉ፣ ያናግሩታል። እሱም contact አድርጓቸው ወደ ባለ ድርጅቷ ወይም ሹፌር ፈልጋለሁ ወዳለችው ቴሌግራም group ያስገባቸዋል ማለት ነው። ወደዛ ይመራቸዋል። እዛ ውስጥ ከገቡ በኋላ እንግዲህ process ኡን ሴትዮዋ ስለሆነች የምታደርገው እነሱን contact ካረገ በኋላ ይመስለኛል ሚኪ ከጉዳዩ ዞር ብሏል። ሴትዮዋ ደግሞ ሰዎችን 70 ልጆችን ካገኘች በኋላ 70 ክፍያ እንዳለው መቶ መቶ ሺህ ብር ማስገባት እንዳለባቸው ትነግራቸዋለች። አጋጣሚ ይሄ ነገር ሚኪ ጋር ይደርሳል። እሱ ደግሞ ለምን ታስገባላችሁ የሚል ነገር፣ የተባለው በነፃ ነው የሚል ነገር ያነሳል ማለት ነው። ደግሞ የበለጠ information እንድናገኝ ሚኪ ከሀቢባ ከእህታችን ከሀቢባ ጋር ያደረገውን ያወራውን እንትን ቪዲዮን እለቅላችኋለሁ። እሱን ተከታትለን እንመለስ ሙሉ መረጃ እንዲሆን።
ማይ ሀሳብ ስጪ ወይ የባልሽ ሀሳብ ሰጥ አድርጊ። ይሄ ነው group ቶሎ እዚህ
እኔ አሁን
ስሚ፣ እዛ group ላይ ማውራት የለብሽም። አሁን
ሰዓቱን ልንገርሽ። አሁን እቺ ማህሌት ናት፣ አብራኝ የተማረች classmate ናት። 20 ሰዓት ከ08 ደቂቃ
አይደለችም?
20 ሰዓት፣ ሰዓቱን ያዥልኝ።
ቆይ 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 ቆይ፣ ይቅርታ ሚኪ፣ August
August 20፣ August 20 ለማህሌት የነገርኳት August 20 ነው። 20 ሰዓት ከ08 ደቂቃ፣ 20 ሰዓት ከ08 ደቂቃ።
20 ሰዓት ከ08። ስለዚህ ቀድመህ የላከው ለእንትና ነው፣ ለማሂ ነው። ከእንትና ካረጋ በፊት።
ለሄኖክ ነው የላኩት። ከሄኖክ ከዛ ለማሂ።
አንደኛ 7 ሰዓት እሺ፣ መቼ ነው ብር እንደሚከፍሉ ያወቅከው? 100,000 መቶ መቶ ሺህ ብር እንደሚከፍሉ ለማሂ ያወቅከው አንተ?
ስለ ብሩ የተወራው የዛኑ ቀን August ነው። ግብት ስል ስለ ብር እያወሩ ነው።
August group ስገባ አንተ?
አዎ፣ ስገባ August 20 ላይ ስለ ብር እያወሩ ነው። ቶሎ ብዬ ፈጥኜ ምን ላድርግ መተንፈስ አቃተኝ። ቶሎ ብዬ ፈጥኜ እናንተ ለማውቃቸው በአጠገቤ ላሉ ቶሎ በለው ሂዱና ይህን ጉዳይ ተቃውሙ። በጭራሽ ገንዘብ የሚባል ነገር ለሰው እንዳይተላለፍ እኔን አምኖ ነው የመጡት። እኔን የምጠይቅ ሴትዮዋን በመልክ አያውቁ ምን አያውቁ ብሩን ለመክፈል ቅጭቅጭቅጭ ሲሉ driver ኦች ይሄ ጉዳይ ኢትዮጵያ ላሉ ብቻ ሳይሆን እዛ ዱባይም ሆኑ ሳውዲም ይሁኑ ኢትዮጵያ ዜግነት ላላቸው ሁላ ነው የተባለው ጉዳዩ።
Okay፣ በጣም ጥሩ ሚኪ። ቆይ፣ እኔ ድርጅት ልከፍት ነው ዱባይ ላይ መጥቼ አንተን ድርጅት ልከፍት ነው። እዚህ ዱባይ የሚኖሩ ሰዎች ወይንም ከኢትዮጵያ ችለው ከኔ ጋር ምንም ሳይነካኩ በራሳቸው ዱባይ መጥተው ያገኙኝ እቀጥራቸዋለሁ አልኩክ። እንደዛ ማለት ነው።
አዎ፣ እኔ company አለኝ። Company ይሄ ነው፣ ማስቀምጣቸው accommodation ይሄ ነው፣ ይኸው ንግድ ፍቃዴ ምናምን ብላ ላከችልኝ። ከዛ በኋላ በኢትዮጵያውያኖች ብቻ ነው የሚሽከረከረው መኪናው፣ ታክሲ ነው። የታክሲውን ስም idea ዬን እንዳይሰርቁብኝ ላዳ ነው፣ ላዳ ነው። አሁን እንደውም እንደተጠቀመችው ETH Delivery እንደሚባለው ሳይሆን፣ በእንግሊዝኛ ሳይሆን በአማርኛ ላዳ የሚለውን ስም ነው። እና ያ ነው፣ ቶሎ ይምጡና ተመዝግበው ID ወስደው ሰልጥነው በየ3 ወሩ እዚህ ያሉ ስልጠና ጊዜያቸው ተቀንሶ ምናምን ብለህ በኢትዮጵያውያኖች ነው እንትኑ driver ነቱ እንዲደረግ የምፈልገው። ስለዚህ እነዚህ 70 driver ኦች እንዲመጡ ስትል እሺ፣ 70 driver ኦች ከየትም ይምጡ፣ ኢትዮጵያውያን ይሁኑ። 70 driver ኦች ኢትዮጵያዊ ይሁኑ፣ ከየትም ይምጡ፣ ከብዙ ቦታ መጡ። ያለውን ነገር እንደዛ ሆነ ማለት ነው።
በጣም ጥሩ። አሁን እየገባኝ ነው። August 7፣ አንተ August 17 ማሂ በጠየቀችክ መሰረት ወደ ዱባይ መምጣት የምትፈልጉ 70 ሹፌሮች ዱባይ መጥታችሁ መስራት የምትፈልጉ ካላችሁ አናግሩኝ ብለህ ቪዲዮ ሰርተህ ቁጥርህን አስቀምጠህ እነዚህ 70 ሹፌሮችም ከተለያየ አቅጣጫ መጥተው አንተን ሲያናግሩክ ማሂ የከፈተችው ቴሌግራም group ላይ አስገባሃቸው። መቼ? August 17። ከዛን August 20 ላይ እዛ group ላይ ብር 100,000,000 ብር ትከፍላላችሁ የሚባል ነገር ስትሰማ እንዴ ይሄ ነገር በብር ነው እንዴ፣ በነፃ መስሎኝ ነበር ብለህ በውስጥ እዛ group ላይ አልተናገርክም። በውስጥ መተክ ለሄኖክ፣ ለአረጋ እና ለማሂ personally contact አድርገሃቸው ነገርካቸው እንዳታስገቡ ቪዛው ሳይሰጣችሁ፣ like ቪዛው ከወጣላችሁ it's okay ክፈሉ፣ ቪዛው ካልተሰጣችሁ ግን እንዳትከፍሉ፣ ማንም አይታመንም ብለህ voice አደረግክ፣ ለሶስታቸው አሳወቅካቸው። ይህን ያደረግከው ደግሞ እነሱ group ኡ ላይ ገብተው እነዚህ ሶስቱ ማሂ፣ ሄኖክ እና አረጋ group ኡ ላይ ገብተው አናስገባም እንዲሉና እነሱ ሲያምፁ እነሱ አናስገባም ሲሉ ሌላውም ከ70 ላይ ሶስት ሰው ሲቀነስ ሌላውም 67 ሰው እንዲያምፅና አናስገባም እንዲል ነበር ሀሳብህ። እንደዛ ነው።
ይሄ ነው ሀሳብ።
በጣም ጥሩ። ስለዚህ እነዚህ ሰዎች ነግረሃቸውም እነዚህ ሶስቱ ሄደው group ኡ ላይ እንዳታስገቡ ብለው inform ማድረጋቸው ማሳወቃቸውን እርግጠኛ ነህ? አናስገባም ከሶስታቸው ማን ሄዶ group ላይ አናስገባም አለ ብሎ?
ሄኖክ ይኸው መረጃው አለ። ቆይ ይኸው ልክፈተው። ሄኖክ በቃ group ኡ ላይ በቃ በጣም ትክክል ስራ ነው የሰራው። በቃ ሄኖክ መጥቶ በጣም ብዙ ስራ በቃ በጣም እንትን አለ። አረጋም ሁሉም እኮ በቃ ፕላኑ እኮ ተሳክቷል እኮ፣ ግን እነሱም ካላቸው የመምጣት ጉጉት የተነሳ ሁሉም ነገር እንትን ሊል ቻለ እንጂ ይኸው ማሰማት ይችላሉ። የሄኖክን መጥቶ እኔ ቀጥታ እንደነገርኩት August 20 ላይ ነው ያወራ ነው ይሄን ጉዳይ። ቆይ አወጣዋል መጥቶ ቀጥታ በጣም እኮ
ሄኖክ አለው እያለ ነው ሄኖክ።
ያሬዴ በጣም ይቅርታ ማለት ፈልጋለሁ። በፂንም ሁላችሁንም ጥሩ ነገር እንዲገጥማችሁ ከማሰብ ነው እንጂ ብር የሰጣችሁ በጠቅላላ ይቅርታ ጠይቃለሁ። ቪዲዮም እሰራለሁ እስከ መጨረሻው ድረስ ሴትዮዋን አለቃትም። እዚህ ይሰሩኝ እንጂ አለቃትም። ኢትዮጵያም እመጣለሁ፣ ምንም ችግር እዛም ለመጠየቅ ባለው እጠየቃለሁ። ወንጀለኛ ነኝ። በቃ እናንተን እኔን ኃላፊነት ወስዳችሁ በእኔ ተማምናችሁ ነው እዚህ ጉዳይ ውስጥ የገባችሁት። ለዚህ ደግሞ ኃላፊነት የመውሰድ ግዴታ አለብን። አሁን ለህዝቡ እውነታው ይውጣ ነው እንጂ እኔ ምንም ከኃላፊነት የምርቀው ራሴን የማስመልጠው ታሪክ የለኝ። እኔን አምናችሁ እኔ ከርሴን ለመሙላት ማስታወቂያ ብዬ ሰርቼ ምን አለ ባፍንጬ ቢወጣ የእሷ ገንዘብ። ይሄ ነው የሆነው ነገር። ይሄን ነገር ደግሞ የምናስተካክለው አብረን ነው እናስተካክለዋለን። ሁሉም ሰው የሚዲያ ሰው በጠቅላላ ይረዳናል። የብዙ ሰው ህይወትን ያበላሸችው የት ዓለም ላይ ነው የምትኖረው እቺ ሴትዮ? ይሄን ሁሉ ህይወት አበላሽታ የት
ጠየቅሽ?
ልክ private ሲደረግ live ላይ ነበር እና እያወራ ነበር። ከዛን ለምንድን ነው ምናምን ብሎ ብዙ ሰዎችም comment እያደረጉ ነበር። እኔም አደረግኩለት። 40,000 የነበረ ቲክቶክ hack ተደርጎ ነው፣ ይሄ አዲስ ከፍቼ ነው። እና ከዛን አይ ብዙ ሰው ተመዘገበ። ቢያንስ ወደ 3,000 ምናምን በላይ ሰው ይሆናል የተመዘገበው።
እና ሰው ስለሞላ እንትን ለማለት ነው ብሎ ነው የተናገረው። ያጠፋሁት ሰው ስለበዛ ነው ብሎ ነው የተናገረው። አሁን ደግሞ እዚህ ላይ ሲያወራ የነበረው ጥርጣሬ ስለነበረኝ ነው ብሎሽ ነበር ላንቺ።
አዎ ትክክል። ይሄም
አዎ ጥርጣሬ ስለ
አንዴ ሊያዝልሽ። ለምን ቅድም የመለሰልን ሚኪን ስንጠይቀው ለምን በ17 ቪዲዮን post አርገህ፣ ማስታወቂያውን post አርገህ በ20 private ለምን አደረገው ስንለው ብዙ ጓደኞች፣ ብዙ ሰዎች ይሄ ነገር ይሄ ስራ ህገወጥ ነው፣ ጥሩ አይደለም ስላሉኝ private አረኩት አለ። አንቺ ደግሞ live ላይ ሄጄ ስጠይቀው ለእኔ ግን የመለሰልኝ የዛን ቀን ብዙ ሰው ስለተመዘገበ ቦታ ሞልቶ ነው በቃ።
አዎ፣ ከ3000 ሰው በላይ ነበሩ እና ለማጣራት ስል private ተደርጓል፣ ሞልቷል ሞልቷል ብሎ ራሱ ብዙ ሰው መልሷል። ብዙ ሰው እንዳውም አስታውሳለሁ የሆነች ሴት ነበረች እና እቺ አሁን ያለችው ልጅ ትሆን አላውቅም፣ የልጅ እናት ነኝ፣ ሽፍርና መግባት ፈልጋለሁ ምናምን ብላ ገብታ እሱ ጋር በቃ ስለሞላ እስቲ አንቺን እንደምንም information በውስጥ ላኪልኝና አስመዘግብሻለሁ ብሏት ነበር። ከዛን እሺ ምናምን ተባለ። ያው ሰው ስለሞላ ነው ተብሎ ነው እንግዲህ።
ስፈልገው ስፈልገው የለም።
ምኑን አጣከው ሚኪ?
Voice ኡ የለም።
Voice ኡ የለም።
እየፈለግኩት ነው ግን voice ኡ already አለ ግን
እኔ እልክልሻለሁ voice ኡን። አትክፈሉ ያልክ ሰዓት፣ ቆይ እማዬ፣ አትክፈሉ ያልክ ሰዓት እኔ voice ኡ እኔ ጋር አለ። መጀመሪያ ነው ገና process ኡ ሳይጀምር በፊት ብለሃል። እሱ መወሻሸት አሁን ሀቅ ሀቅ ጋር ነው የምቆመው እና ብለሃል አላልክም ማለት ብለሃል አላልክም አለለም ብለሃል።
ጎበዝ።
Voice ኡ እኔ ጋር forward አድርጌ ሁሉንም save አድርጌ ስላስቀመጥኩኝ ማለት ነው። ከእነሱ ጋር ቢጠፋም እኔ ጋር አለው። ለወንድሜም እንዳያጠፉ ላክልኝ እያልኩት ነበር እና ከዛ በፊት ብሎ ነበር። ግን ወንድሜን አሳምኜው እንድከፍል ያደረኩት የላካቸው voice ኦች አሉ። ይሄ አሁን የሰማቻቸው voice ኦች ችግር የለውም እኔ ያለው ኃላፊነቱን እወስዳለሁ ምናምን ብሎ ማለት ነው።
እሱ በጸሎት ታቀርባለች። ሚኪ እኔ ኃላፊነቱን ወስዳለሁ አንድ እንዳትሰጉ ያለውን ኃላፊነቱን እወስዳለሁ ያለበትን voice እንድታቀርብልን ጠይቀናል። ስለዚህ እሷ መረጃ ፈልጋ የማቅረብ ኃላፊነት አለባት። Thank you።
አዎ ከዛን ወጣ።
እሺ ውድ ተከታታዮቼ፣ አሁን ያስደመጥኳችሁ ቪዲዮ ላይ የሚኪ ወይም የፊት አውራሪ ቪዲዮ ላይ እንግዲህ ፋሲካም አንዷ ተጠቂ ነች ይመስለኛል። የእሷንም ቪዲዮ አግኝቻለሁኝ፣ እሱንም ታደምጡታላችሁ። ፋሲካ ቶላ ወይም ውሽዬ በሚል የምናውቃት በአጋጣሚ በጣም የምወዳትና በጣም appreciate የማደርጋት ልጅ ነች። በጣም ትጉና ታታሪ ልጅ ነች፣ ቅንም ነች። እኔ እንደማስበው በእርግጥ personal connection የለኝም ከእሷ ጋር፣ በአካል አላውቃትም፣ ግን ብዙ ጊዜ ቪዲዮቿን አያለው። ማለት ጥሩ ልብና መልካም ልብ እንዳላት ገምታለሁኝ። እና እንግዲህ በአሁኑ ባለንበት ዘመን ሰው ማመን በጣም ከባድ ነው። እንኳን የማናውቀው ሰው፣ ማንነቱ የማናውቀው ሰው ቀርቶ እንደው ከቤተሰብ አካልም አሁን መተማመን በጣም ከባድ እየሆነ ነው። ብዙ ብዙ ነገሮችን እየሰማን ነው እና በተቻለ መጠን በተለይ ገንዘብ ነክ የሆነ ነገርን ስናደርግ እባካችሁ በጣም እርግጠኛ እንሁን። ብዙ ማስረጃዎችን search እናድርግ መጀመሪያ። በጣም እርግጠኛ ካልሆንን በስተቀር በተስፋ ብቻ እነሱ በሚሰጡን ቃል ብቻ ተስፋ እያደረግን እንደው ስንት ዓመት የለፋንበትን የሰው ቤት አጽድተንም ቢሆን የጉልበት ስራ ሰርተንም ማንኛውም ስራ የመንግስትም ስራ እንስራ ምንም ቢሆን ላባችን ነው። ለፍተንና እንትን ብለን ከቤተሰብ ማስቸግረን የምናገኘውን ነገር እንደው ሜዳ ላይ ባንጥል በደንብ በደንብ አስበንበትና አጥንተን እንደዚህ አይነት ነገር ውስጥ ብንገባ ለምን ይህን ነገር እናስባለን አይባልም። እንግዲህ የኢኮኖሚ ሁኔታ ነው ሰው ከሀገር ለመውጣት የሚያስገድደው። በጣም ያለንበት የኑሮ ሁኔታ በጣም ከበድ ስለሚል የተሻለ ኑሮና የተሻለ
እና በኢንስታግራም ነበረ የተዋወቅነው ማለት ነው። እንደ ማንኛውም ሰው ያው ማንም ሰው የተሻለ ነገር ይፈልጋል እና በራሴ በገንዘቤ የተሻለ ነገር ለመሞከር ጠየኩት ማለት ነው፣ ስፖንሰር እንዲፈልግልኝ። ያው ምክንያቱም ክፉ ነገር ሰምቼበት አላቅም። በጣም ጥሩ ሰው ነው ሲያወራ።
በጣም ሃይማኖተኛ ነው። ላግዝሽ። በጣም ሃይማኖተኛ ነው፣ ትሁት ነው፣ ነጠላ ይለብሳል፣ ዝቅ ዝቅ ይላል።
በትክክል በትክክል።
እና ከዛን ችግር የለውም አለኝ ማለት ነው። እና እኔ ራሴ ለምን አልሆንሽም ሲለኝ ደስ ይለኛል፣ አንተ ከሆንክማ ደስ ይለኛል፣ ግን በቅርቡ ወደ ኢትዮጵያ ልሄድ ስለሆነ ወደ ኢትዮጵያ ትሄጃለሽ ወይ አለኝ። አይ በቅርቡ እንኳን ወደ ኢትዮጵያ አልሄድም፣ ግን እርግጠኛ ከሆንክ ከዛ በኋላ እናወራለን አልኩት ማለት ነው። መጀመሪያ 200,000 ብር ትከፍያለሽ አለኝ። ከዛ ምንም ሰላምን 200,000 ብር አልከፍልም፣ ኢትዮጵያ አንተ ከደረስክ ከወንድሜ ጋር ሄደ ውል የምታረግ ከሆነ ችግር የለውም አልኩት ማለት ነው። ከዛን እኔ ይቺ 200,000 ብር ለእኔ የአንድ ቀን ምሳዬ ነች እና እኔ በኪዳነ ምሕረት ስም ቃል እገባልሻለሁ ለእኔ ይቺ ትንሽ ናት። ደግሞ እንደሚያወራ በሰዓቱ እውነት ለመናገር እኔ እንደዚህ ሌብነትም አልተስፋፋን ነበረ በዛ ጊዜ ማለት ነው። ሰውም እንደዚህ ካጃ ያለበት ለመጀመሪያ ጊዜ በሱ ነው በቃ ያየሁት ማለት ነው። ከዛን ድብና አድርጎ ማለልኝ ማለት ነው። ስለ እውነት በጣም አመንኩት የእውነት ማለት ነው። ሰው 200,000 ብሩን አሁን ልሰጥክ ስለማልችል ለመጀመሪያ ጊዜ ግማሹን ልስጥክ አልኩት ማለት ነው። ቢያንስ እሺ 100,000 ብሩን አስገቢ አለኝ ማለት ነው።
ግን ኪያዬ እንደ ፍቅረኛ ነው ስታወሩ የነበረው ወይንስ እንደምን?
በተአምር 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 በተአምር።
እሺ።
ከዛ በኋላ በዚሁ ቀጠልን ማለት ነው። እንግዲህ መረጃውን ኪያ ይልክልሻል በቴሌግራም እሱ ጋር ልኬዋለሁ እንዳለ ማለት ነው። እንደጀመረልኝ ሊያልቅ እንደደረሰ እንዲህ እያለ ብቻ ወደ 600,000 ደረሰ ማለት ነው። በሱ ያስገባሁት አንዴ ሁለት አንዴ ደግሞ 40,000 ብር።
በራሱ account ነው? አዎ ይሰማል። በራሱ account ነው ወይስ በጓደኞቹ account ነው የምታስገቢው?
በራሱና በአክስቱ ልጅ።
Okay። ግን ማን ነው የሚቆራረጠው? እሷ ናት? እኔ ነኝ? እየተደወለብሽ ነው?
እየተደረገች ነው።
ኧረ ማንም አላረጋትም። ራሷ ሲደወልባት ነው mute ከሆነች ሲደወልባት ነው። ከተደወለባት ነው mute የምትሆነው ራሷ አውቶማቲክ እንጂ ማንም
እየተደወለብኝ ነው። ለዛ ነው።
እሺ ቀጥይ።
እና በአክስቱ ልጅ እና በራሱ ነው እየገባ ብሩ ማለት ነው።
Okay።
እኔ ለመጀመሪያ ጊዜ ልጅ ቢኒን እዚህ ሚዲያ ላይ ያወጣሁበት መጀመሪያ በተአምር አልካደኝም። እስከ ዛሬም ክዶኝ አያውቅም። የእኔ እውነት ለምን እንደተደበቀ ባላቅም ክዶኝ አያውቅም። ከመረጃው ትረጃለሽ ማለት ነው።
እሺ።
እና እየጠበቅኩት እያለ አንዲት ልጅ የእሱ ፍቅረኛ ነኝ የተባለች ልጅ እንደ አጋጣሚ የዛሬ አንድ አመት አካባቢ ቁጥሬን ኬት እንዳገኘች ባላቅም እኔ እናቴ ታማለች ብዬ እናቱ ጋ ሄጃለሁ በይ እህቱ ጋ ሄጃለሁ በይ ይሄንን ነገር ይዤ ማለት ነው።
ቤተሰቦቹን አስተዋውቆሻል እንዴ?
ቤተሰብ አስተዋውቆኝ ሳይሆን ሚዲያ ላይ አግኝቻቸው ከአቅሜ በላይ ሲሆንብኝ ሚዲያ ላይ ከማወጣው፣ ምክንያቱም እንደምታይ በጣም በቤተ ክርስቲያን የሚከበር ልጅ ነው ብዬ ነው ማስበው። አሁን
መጀመሪያ በምን አጋጣሚ እናትና እህቱን አገኘሻቸው? እንዴት ሚዲያ ላይ ሚዲያ ሲጠቀሙ ነው ያገኘሻቸው? እሱ mention አድርጎ post አድርጓቸው ነው? እንዴት በምን አጋጣሚ?
ይፖስታቸዋል እኮ ሙሉ ቤተሰቡን ይፖስታል።
አዎ ቤተሰቡን
እህቱም እዚህ ሚዲያ ላይ ታዋቂ ነች።
Tag አያደርግም፣ mention ያደርጋል account ኣቸውን ሲፖስታቸው።
እህትዮ ትፖስታለች እናቷም ማለት ነው።
Okay።
ተረዳሽ? ከዛ መጀመሪያ የሄድኩት እናትዮ እህትዮ ጋር ነው።
Okay።
ፌስቡክ ላይ አወራኋት። እናትሽን አገናኘኝ፣ እናትሽን ማግኘት እፈልጋለሁ። እውነት እናት ከሆነች እኔ የእሱ ሚስጥር አሳልፌ ለሚዲያ አልሰጥም እና እናትሽን አገናኝ ስላት መጀመሪያ መረጃ ላኪልኝ አለችኝ። ላኩላት መረጃዬን ማለት ነው። ከዛ ከእናቷ ጋር አገናኘች። እናቴ እኔ እናቴ ያለ እናት ነው ያሳደገችኝ። በጣም ብዙ መስዋዕት ከፍዬበታለሁ። ህልም ያለኝ ልጅ ነኝ። እኔ ከእሱ ጋር ሌላ case ኖሮኝ አይደለም ይህን ገንዘብ የሰጠሁት፣ እንደ ማንኛውም ሰው ህይወቴን ለመለወጥ ነው።
አረብ ሀገር ሰርቼ ይህን ገንዘብ ያጠራቀምኩት። እባክሽ እናቴ ልጅሽን አናግሪልኝ፣ ይህን ገንዘብ ያስፈልገኛል፣ ባይችል እንኳን ግማሹን ይስጠኝ አልኳት ማለት ነው። ፈረስ ያደርሳል እንጂ አያዋጋም ልጄ እና ጠዋት እደውልላታለሁ፣ አሁን ኢትዮጵያ ነው ያለው አለችኝ እናትየው ማለት ነው። ከዛ ጠዋት መጣና የዘጋኝ ልጅ ከአሁን በኋላ ምንም አልፈራም።
እናትየው ናት ያደርሳል እንጂ አይዋጋም።
እናቴ ነበረ።
እሺ።
አዎ። ስለዚህ ጠዋት መጣና ካሁን በኋላ ማንንም አልፈራም፣ እናቴን ነበረ ምፈራት። እናቴ ጋር እስካደረሽኝ ድረስ ሚዲያ ላይ ብትለቂ ባትለቂም 15 ቀን ተወርቶ የሚቀር ወሬ ነው አለኝ ማለት ነው።
ማስረጃ አለሽ?
በጣም ትህትና በተሞላበት መልኩ አዎ አለኝ። እንደውም ብታውቅ አልኩት፣ እኔ ያንተን ገበና ደብቄ የሁሉ አመት ለአንድ ሰው ትንፍሽ ሳልል ሄጄ ለእናትህ ነው የተናገርኩት። እንዴት እንደዚህ ትለኛለህ? ብታውቅ ልታከብረኝ ይገባ ነበር፣ ሚስጥርን አሳልፌ ለሰው ስላልሰጠው እያልኩት እሺ በቃ እሰጥሻለሁ እያለኝ እየጠበቅኩት በመሀል ተረጋግቶ እኔ ተረጋግቼ ስላወራሁት ተረጋግቶ አወራኝ ማለት ነው። በመሀል ደግሞ እየታሰረ ነበረ ያኔ። በዚህ መሀል አንዲት ልጅ ቁጥሬን ከየት እንዳገኘች ባላቅም ኪያነሽ አለችኝ። አዎ ምን ነው ስላት እናትሽ የታመመችዋ ልጅ ቢን የሚያስለቅስሽ ልጅ ነሽ አለችኝ። እንዲህ አዎ ስልኬን ኬት አገኘ ስላት ስለ ስልኬ ኬት እንዳገኘው ተይና ላግዝሽ እፈልጋለሁ እኔንም በልቶኛል አለችኝ። እሷን ግን በፍቅር በኩል ነው የበላት።
ፍቅረኛ ብሎ።
አዎ የእውነት አዎ። በቃ እኔ በዚህ ስለማልጠብቀው ልጅ ቢንም ማውራት አቃተኝና በጣም አልቅሼ ራሴን ሳትኩና አንድ ጓደኛ ያለች አሁን ኪያ ጋ ያደረሰችው ጉዳዩ ማለት ነው። በጣም በቃ ከአቅሜ በላይ ሲሆንብኝ እንደዚህ እንደዚህ አለችኝ። እስቲ ይህቺ ልጅ አውሪያት እውነት ነው ወይስ ማመን አቃተኝ ስላት እሷ አወራቻትና በቃ ኪዩ ተረጋጊ፣ እውነት ነው ልጅቷ ወደ 700,000 ብር በ7 ወሩ ነው በ6 ወር ውስጥ በላኝ አለችኝና ተረጋጊና አውሪያት አለች። ከዛን ከእሷ ጋር አወራንና በቃ ይህ ነገር ሚዲያ ላይ መውጣት አለበት አለችኝ። በጣም ብዙ ሰው አናገርኩኝ። መጨረሻ ላይ ቤኪ የሚባል ልጅ ጋር ደረሰ ማለት ነው ይሄ ነገር። ከዛን እሱ ሚዲያ ላይ ያወጣልኝ። አንድ ደግሞ ናታን የምትባል እስከ ዛሬ ከኔ ጋር ስትጋፈጥ የነበረችው ናታን የምትባል ልጅ ነበረች። እነሱ ሚዲያ ላይ ያወጡት። ሚዲያ ላይ ሲወጣ ሁሉም ሰው ከማጋኔ የወጣ ከዛች ከፍቅረኛዋ ጋር ድምፁ ተደባልቆ ወጣ። ተረዳሽ?
አዎ አስታውስኩ።
ሁሉም ሰው ወደ እኔ ዞረ ማለት ነው። ወዳን የሰጠችው ማን ስጪ ያላት ኬታ መጣችሁ? ይሄ በቃ ሁሉም ሰው እኔ ላይ ዞረ። በቃ እኔ ደግሞ ለእኔ ሚዲያ የመጀመሪያ ስለሆነ በቃ ጭንቀት በጭንቀት ሆንኩኝ ማለት ነው። ምክንያቱም በሱ ምክንያት ብዙ ነገር አጥቻለሁ። አቡ ተበድሬ ነበረ ያን ገንዘብ የሰጠሁት፣ ጓደኛዬን አጥቼበታለሁ በሱ ምክንያት።
ማለት ፍቅረኛሽን በሌላ ነገር ጠርጥሮ?
No, no, no፣ የሴት ጓደኛዬን ብር አበድራኝ ይሄ ነገር አሁን አንቺ ጋር
እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እንግዲህ በያለንበት እግዚአብሔር ከእንደዚህ አይነት ችግሮች እንዲጠብቀን እንግዲህ እንለምነዋለን። በተቻለን አቅም ጥንቃቄ እንድናደርግ እንላለን። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። እንግዲህ ቤተሰቦቼ comment፣ like እና በትልቁ subscribe እያደረጋችሁ እንድትከተሉኝ በአክብሮት እጠይቃለሁ። በያላችሁበት መልካም ቀን እመኝላችኋለሁ። ሰላም ለሁላችንም።